ሰላም ወገኖች፣ በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔርን ስለ ዛሬ ቀን እናመሰግናለን። አምላካችን መልካም አምላክ ነው። ዛሬ አንድ እንግዳ አለን። አጠር አድርጌ አስተዋውቃለሁ። ከዛ እሱ ራሱን ያስተዋውቀናል በሰፊው እና ውይይት ይኖረናል። ስለ እምነትና ስለ ሳይንስ እንነጋገራለን። እግዚአብሔር አምላካችን መልካም አምላክ ነው። በሁሉም ዘርፍ ራሱን ያሳውቃል፣ ራሱን ይገልጣል ጌታና ዛሬ ያለን እንግዳ ዶክተር ጆቴ ይባላል። በ molecular biology PhD ያለው፣ በምርምር ስራ ላይ የተሰማራ ሳይንቲስት ነው። ከሁሉም በላይ ደግሞ የኢየሱስ ክርስቶስ አማኝ የሆነ፣ ከኛ ጋር አብሮ በቤተክርስቲያናችን የሚያመልክ ሰው ነው እና ስለሱ ጌታን እናመሰግናለን። በእምነቱም በሳይንሱም በሁሉም የራሱ የሆነ መረዳትና ጽናት ያለው ሰው ነው። ስለዚህ ስለሱ ጌታ እናመሰግናለን። ከሱ ጋር ውይይት እናደርጋለን። ዶክተር ጆቴ፣ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
እግዚአብሔር ይመስገን። ስለ ራስህ እስቲ more ብታስተዋውቀን በዛ ብንጀምር ደስ ይለኛል። እኔ ካልኩት በተጨማሪ ስለ ትምህርትህ background ቢሆን ወይም አሁን እየሰራኸው ስላለኸው research ምን እንደሆነ፣ በምን ላይ ያተኮረ እንደሆነ፣ አጠቃላይ ስለተሰማራህበት ሙያና ለተመልካቾች ጠቃሚ ነው የምትለውን ነገር ስለ ራስህ ብትነግረን ደስ ይለኛል።
እሺ፣ አመሰግናለሁ። የተማርኩት የማስተርስ እና የ PhD ዲግሪን ባዮቴክኖሎጂ እና molecular biology ነው። አሁን University of Massachusetts ውስጥ የሚባል ቦታ ነው በምርምር የምሰራው። የምሰራበት የክፍል የ gene therapy ይባላል። Gene therapy በሚባል field ውስጥ አሁን በጣም አዲስ እየመጣ ያለ field ነው እና ብዙ የጤና የ health care system ኡንም ራሱ ይቀይሯል ተብሎ የሚጠበቅ ነው። ምክንያቱም ይሄ gene therapy የሚባለው field በሽተኛን ማከም ሳይሆን መፈወስ የሚል አይነት ሀሳብ ነው ያለው። ይሄ የሆነበት ምክንያት ምንድን ነው? ቅድም እንደነገርኩ ዘረመል ወይም ዲኤንኤ የሚባለው በጣም ነገር አለ እና እሱ አንድ ሰው ለምሳሌ ስኳር በሽተኛ ሲሆን ወይም ካንሰር ሲያመው እነዛ ዲኤንኤዎቹ በተወሰነ መልኩ ይበላሻሉ እና ኬሞቴራፒ ወይም ሌላ ነገር ምንድን ነው የሚያደርገው? ሴሎቹን መግደል እና cancerous የሆኑትን ሴሎች ማጥፋት ነው። ይሄ ግን ቀጥታ ዲኤንኤውን ሄዶ ውስጥ በመግባት ሄዶ ማስተካከል ነው፣ ኢንጂኒየር ማድረግ ነው። እና ይሄ በሚሆንበት ሰዓት ሙሉ በሙሉ ሰው ይፈወሳል ማለት ነው። እና ይህንን መንገድ በመጠቀም ለምሳሌ አይነ ስውር ሆኖ የተወለደች ልጅ፣ ምንም የማታይ እና አይነ ስውር ሆና የተወለደች ልጅ በልጅነቷ ይሄ መድኃኒት፣ ይሄ የ gene therapy መድኃኒት በአንድ injection ብቻ አሁንም አይኗ ማየት ትችላለች። ለምሳሌ ይሄ በጣም በጣም የሚገርም ነው። ከዚህ በተጨማሪ ለምሳሌ የተለያዩ የካንሰር አይነቶች አሉ እና እንደነገርኩ ካንሰርም ይሄ ዲኤንኤ የሚባለው ነገር ሲበላሽ የሚመጣ አይነት ችግር ነው እና እስካሁን ብዙ ምሳሌዎች አሉ ሙሉ በሙሉ ከዛ አይነት ካንሰር የተፈወሱ እና ይህን መድኃኒት ከሰጣቸው በኋላ አሁን እስከ 10 ዓመት ክትትል እየተደረገባቸው ነው። ምንም አይነት የዛ ካንሰር ባህሪ ወይም ሌላ አይነት የመሰራጨት ባህሪ የለበትም እና ይሄ ለተለያየ ነገር እየተሞከረ ነው። ለምሳሌ ለኤችአይቪ በሽተኞችም እየተሞከረ ነው፣ ውጤት እያመጣ ነው። ለምሳሌ ስኳር በሽተኞች አሉ ለምሳሌ እና በተለይ type 1 diabetes ሰው ከልጅነቱ ጀምሮ የስኳር በሽታ ተጠቂ ይሆናል እና ሁሌ መድኃኒቱን መውሰድ ግዴታ ነው። በዚህ gene therapy በሚባለው መንገድ ግን ሰውነት ውስጥ ገብቶ አንዷን ሴል ብቻ፣ ሴሏ ውስጥ ያለችውን ነገር በማስተካከል፣ ኮዱን በማስተካከል ራሱ ኢንሱሊን የሚባለውን ነገር እንዲያመርት በማድረግ ሙሉ በሙሉ መፈወስ የሚቻልበት መንገድ እየተፈለገ ነው እና ይሄ በጣም በጣም ደስ የሚልና exciting የሆነ የምርምር ዘርፍ ነው እና ብዙ ምሳሌዎችም እንደዚህ አሉ ብዬ አምናለሁ።
እግዚአብሔር ይመስገን። ጌታ ስለረዳህ፣ በዚህ ውስጥ መሰረታዊ በሆነ የ research መስክ ውስጥ ስላለህ ጌታ እናመሰግናለን። ከዚህ ከምርምር ስራ ጋር ተያይዞ ምናልባት ወደ ሌሎች ጥያቄዎች፣ ወደ ሳይንስና እምነት ነገሮች ውስጥ ከመግባታችን በፊት ከወቅታዊ ሁኔታ ጋር በተያያዘ የምትሰራው ስራ ይኖር ይሆን? አሁን ለምሳሌ የኮቪድ-19 pandemic issue ነው። Contemporary በወቅቱ ያለው አንገብጋቢ ዓለምን እያስጨነቀ ያለ issue ነው። ከሱ ጋር የተያያዘ ነገር አለው ያንተ የምትሰራው research ወይም ድርጅትህ?
አሁን በቅርብ ከአንድ ወር በፊት በ gene therapy ን በመጠቀም ወይም የእነሱን መንገዶች በመጠቀም vaccine ወይንም ክትባት ለመስራት የኛ lab ጀምሯል። በዛ ውስጥ የተወሰነ ሚና ይኖረኛል። እኔም በቅርብ ነው የጀመርነው። የምንከተለው approach መንገድ ከዚህ በፊት የተለመደ የ vaccine አይነት አሰራር አይደለም እና እሱን አሰራር ለመሞከር በዝግጅት ላይ እንገኛለን። ጊዜ የሚፈጅ ይመስለኛል፣ ግን በተወሰነ መልኩ እዛ ውስጥ እሳተፋለሁ።
እግዚአብሔር ይመስገን። ከዛም hopefully እንግዲህ ሳይንሱ ቶሎ ብሎ በእግዚአብሔር እርዳታ መፍትሄ ላይ ይደርሳል ብለን ተስፋ እናደርጋለን። የጌታ ስም ብሩክ ይሁን። ሌላው የምጠይቀው ጥያቄ አሁን ለምሳሌ ቅድም እርግጥ ጠቅሰዋል፣ ምናልባት ያልነካው ነገር ካለ አሁን በምትሳተፍባቸው የምርምር ዘርፎች ውስጥ ስለ እምነትህ contribute ያደረጉልህ ነገሮች አሉ ወይ? በስራህ በምርምርህ ሊሆን ይችላል። እምነትህን በሚመለከት ምን ተረዳህ? ምን አገኘህ?
አሁን ያለሁበት የምርምር ዘርፍ ይሁን ከዚህ በፊት የተማርኳቸው ነገሮች ተፈጥሮን፣ ፍጥረትን በጥልቅ በሆነ መልኩ እንዳይ በብዙ በእጅጉ ረድተውኛል። በእርግጥ እኔ ክርስቲያን እንደመሆኔ የእግዚአብሔርን መኖር አምናለሁ። ያ የመጨረሻውና ትልቁ እውነት ነው ብዬ አምናለሁ። ከሱ በተረፈ ግን በየቀኑ የምሰራቸውና የምለማመዳቸው ነገሮች የእግዚአብሔርን ትልቅነት እንዳይ ወይም ስራው ምን ያህል እጅግ አስደናቂ እንደሆነ እንድረዳ አድርጎኛል። አሁን ለምሳሌ እንኳን ብነግርህ አሁን ከተማርኩት እና አሁን ከምሰራው የትምህርት ዘርፍ አንዱ ምንድነው? ህይወት፣ የትኛውም ህይወት ሊሆን ይችላል። በተለይ ግን አሁን የሰው ልጅን ህይወት በጣም ጥልቅ በሆነ መልክ በጣም በአይን በማይታይ ሴል ውስጥ ያለ ነገርን እንዴት ነው የሚሰራው? ህይወት እንዴት ነው የሚሰራው? አንዳንድ በሽታዎችስ በዛ ደረጃ እንዴት ነው በሽታ ሊመጡ የሚችሉት? ለምሳሌ ካንሰርን እንዴት ነው ሊመጣ የሚችለው? እና ያንንስ እንዴት ኢንጂነር ያንን ነገር ተረድተን እንዴት መቀየር እንችላለን የሚለውን ነው ማጠናው። እና በዚህ መሀል ይህን ላደርግ በምሰራበት ውስጥ ለምሳሌ አንድ ቅንጣት የምትባል ሴል፣ በአይንም ማትታይ ሴል ውስጥ 2 ሜትር ሊረዝም የሚችል ዲኤንኤ አለ። እና ያቺ 2 ሜትር ሊረዝም የሚችል ክር የምትመስል ነገር በአንድ በአይን በማትታይ ሴል ውስጥ ታጭቃ ቁጭ ብላለች። እና የሚገርመው ነገር እዛች 2 ሜትር የምትረዝመው ክር የምትመስለው ሁሉን ለህይወት መረጃ የያዘችው ነገር ውስጧ ብትከፈት ወደ ከ3 ቢሊዮን በላይ ኮዶች ተደርድረዋል። አሁን ይህንን ለማስረዳት ለምሳሌ አንድ ሰው ያለ እረፍት 24 ሰዓት ይህንን ቢያነብ፣ ያውም በፍጥነት ለምሳሌ በሰከንድ 10 letter ኦችን እንኳን ቢያነብ ወደ 10 ዓመት ገደማ ይፈጅበታል ያን አንብቦ ለመጨረስ አንድ ሴል ውስጥ ያለችውን information። እና ይሄ ምን ያህል ተፈጥሮ ጥልቅ እና በሚገርም ሁኔታ deep እንደሆነ እንድረዳ ያደርገኛል። እና ይሄ ተፈጥሮን እንዳመሰግን፣ በተለይ ደግሞ የሰራውን ይሄንን ተፈጥሮ ዲዛይን ያደረገውን ፈጣሪ እንዳይ እና ችሎታውን ከሚገመት በላይ እንደሆነ እንድረዳ ለምሳሌ እንደዚህ አይነት ነገሮች ይረዱኛል ማለት ነው።
እግዚአብሔር ይመስገን። በጣም የሚገርም ነገር ነው የገለጽከው ነገር አሁን በራሱ በጣም ጥልቅ ነው። ስለዚህ እግዚአብሔር እናመሰግናለን። በምታየው ነገር አንድ ኃይል ፈጣሪ መኖሩን እየተረዳህ ስለሆነ የጌታ ስም ብሩክ ይሁን። በእርግጥ አንተ የክርስትና መሰረት ስላለህ ከእምነት ወደ ሳይንሱ የመጣ ስለሆነ እምነትህ በሳይንሱ ተጽዕኖ ስር ወይም በመጥፎ በጎ እንዳይሆን የእምነትህ የ background ህ የሚረዳህ ይመስለኛል። እግዚአብሔርን እናመሰግናለን። እግዚአብሔር መልካም ነው። ለምሳሌ አሁን ሳይንቲስት መሆንና ክርስቲያን መሆን የሚጣረሱ ወይም አንዱ በሌላው ላይ የሚቃወም ወይም የማይስማሙ አይነት አድርጎ የመውሰድ ዝንባሌ አለ በብዙዎቻችን ማለት ነው። ማለት ሳይንስ እምነትን disprove ለማድረግ potential አለው የሚል አይነት እይታ አለ እና በእርግጥ የ scientific ምልከታዎችና የእምነት ነገር ተቃራኒ ነው ወይ? እንደሚታሰበው እንደዛ ነው ወይ? ወይስ አንዱ ሌላውን support የሚያደርግ ነው። ምን ይመስላል ያንተ እይታ በዚህ በኩል፣ ያንተ observe ያደረገው ነገር?
በእኔ አመለካከት ሳይንስና እምነት እውቀትን ማግኛ የተለያዩ፣ በጣም የተለያዩ paradigm ናቸው። እይታቸው ይለያያል ብዬ አምናለሁ። ከመጽሐፍ ቅዱስ እንደተማርኩት እንደማውቀው ያው አምላክ ወይም እግዚአብሔር የሚገኘው በእምነት ነው። ሳይንስ ደግሞ የሚሰራው logical reasoning፣ በእውቀት የተመሰረተ፣ ደረጃ በደረጃ በተመሰረተ የአስተሳሰብ ሂደት እውቀትን በማደራጀት እና የሚታይ empirical evidence ን በመሰብሰብ በሚደረግ የዕለት ተዕለት እንቅስቃሴ ነው። ይህ ማለት ግን አንዱ ለምሳሌ አንድ ሳይንስ ላይ ቆሞ እምነትን disprove ወይም proof ለማድረግ መሞከር ትክክል ነው ብዬ አላምንም። ምክንያቱም ሁለቱ የተለያዩ፣ total የተለያዩ paradigm ስለሆኑ እውቀትን ለመሰብሰብ የሚጠቀሙበትን መንገድ አካሄዱ ሁሉ የተለያየ ነው ብዬ ስለማምን። አሁን ለምሳሌ እግዚአብሔር አለ የለም የሚለውን ጥያቄ ሰው ሳይንቲስቶች ሆኖ ለመመለስ ይሞክራሉ። ግን ይህንን ለመመለስ የሚሄዱበት መንገድ እምነት አማኞች ይህንን ከሚያዩበት መንገድ በፍጹም የተለየ ነው። እና አሁን ለምሳሌ ሌላ ደግሞ ለምሳሌ ብዙ ጊዜ በተደጋጋሚ የምሰማው ሳይንቲስቶች ለምሳሌ አንድ ነገር ፈጠሩ፣ እንደዚህ ነገር አደረጉ ሲባል ወዲያውኑ ኦ ይሄማ እኛው ራሳችን ፈጣሪ ሆነን የሚል አይነት ራሳቸውን ሰው ራሱን inflate፣ ራሱን ከፍ የማድረግ ወይም እንደ እግዚአብሔር ራሱን የመቁጠር ነገር አለ። እና ይሄ በፍጹም የተገባ አይመስለኝም። እና አንዳንድ የሳይንስ ጥያቄዎችም ሲነሱ ለምሳሌ የሳይንስም ራሱ ጥያቄ ለመመለስ ሲሞክር ያ በ scientific method ሊመለስ ይችላል ወይስ አይመለስም የሚለውን ነገር ካነሳ ነው ሳይንስ ይሄን ሊመለስ የሚችለው። ለምሳሌ evidence እኛ በምናውቀው መንገድ መረጃ መሰብሰብ የማይችል ከሆነ ሳይንስ ያንን ጥያቄ ሊያነሳው አይችልም፣ አይፈልግምም። እኛ ደግሞ እንደምናውቀው እምነት ደግሞ በዛ level ቁጥርን በቁጥር ጋር በማጋጨት እውቀት የሚጨምር፣ የእምነት እውቀት የሚጨምር ነገር አይደለም። ግን ይሄንን ከዚህ በተቃራኒ ግን ሳይንስ ተፈጥሮን ስለሚያጠና ያ ተፈጥሮ ምን ያህል ቅድም እንደነገርኩ ምን ያህል ድንቅ፣ ምን ያህል ውስብስብ እንደሆነ ግን በእውቀታችን ግን ልንረዳ እንችላለን። So በዚህ ምክንያት ከሳይንስ የምናገኘውን እውቀት ተፈጥሮ ምን ያህል ድንቅ እንደሆነ፣ ፈጣሪው ደግሞ ያንን ተፈጥሮ የሰራው ምን ያህል ድንቅ እንደሆነ መማር እንችላለን። ግን እምነታችንን የሚያጸናልን ግን ሳይንስ ስላለን ግን አይደለም። ስለዚህ ሳይንስ እምነትን proof ያደርገዋል ብለን መነሳትም የለብንም። ግን ማሳያ ግን ይሆናል ተፈጥሮን እንዴት ግሩም እንደሆነ እንድረዳ። ተፈጥሮን ስል ደግሞ ፈጣሪ ስላለው ማለት ነው። በእምነት ፈጣሪ አለው ብለን ስለምናምን እና ፈጣሪን ለማሳያ እንደ tool ልንጠቀምበት እንችላለን እንጂ እምነትን proof ወይም disprove ለማድረግ የምንጠቀምበት አካሄድ ትክክል ነው ብዬ አላምንም።
እኔም እስማማለሁ በዚህ። Of course የእግዚአብሔር ቃል በዕብራውያን 11:3 ላይ እንደዚህ ይላል፣ ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት እንረዳለን። ስለዚህ የሚታየው ነገር የተፈጠረው ከሚታየው እንዳልሆነ እንገነዘባለን ይላል። ስለዚህ የኛ approach የእምነት ነው። መጽሐፍ ቅዱስም actually የሳይንስ እንደ ሳይንስ scientific approach እንዳልሆነ ግልጽ ነው። እግዚአብሔርን proof ስለመኖር አለመኖር እንኳ proof ለማድረግ አይሞክርም። Assume ነው የሚደረገው። ዘፍጥረት መጀመሪያ በመጀመሪያ እግዚአብሔር ብሎ ነው የሚጀምረው የእግዚአብሔር ቃል ራሱና የኛ orientation የኛ ምልከታ አጀማመር በእምነት ነው፣ የእምነት ነው። የሳይንሱ ደግሞ ይህንን እምነት support ማድረግ የ scientific finding ኦች፣ ለምሳሌ አንተ በሳይንስ በ researcher ነት የምታገኘው ነገር፣ discover የምታደርገው እውቀት ያንን ፈጣሪ፣ ያንን አምላክ፣ ይሄኛ በእምነት የምንረዳውን ፈጣሪ፣ ዓለማትን ሁሉ በቃሉ የፈጠረውን ፈጣሪ፣ ከነገሮች በስተጀርባ ያለውን አምላክ more appreciate እንድታመልከው፣ እውቅና እንድትሰጠው የሚያደርግ ይመስለኛል። ስለዚህ ጌታ የተመሰገነ ይሁን። አንዱ ለምሳሌ አንተን ሳስብ አንተ በዚህ በቦስተን research ውስጥ ነው ያለው፣ ሳይንቲስት ነህ። በዚህ በሳይንስ ትምህርቶች ብዙ theory ዎችን አይተህ አልፈህ አሁን የራስን research produce እያደረክ ማለት እየሰራ ነው ያለው። እና አንተን አሁን አንዱ በዚህ እንድጠይቅህ ካነሳሳኝ ነገር አንዱ የወጣቶች ወደፊት ያሉ፣ ትምህርት ቤት ያሉ፣ ኮሌጅ ያሉ ሳይንስንና እምነትን እንዴት አድርገው balance አድርገው ሳይጋጭባቸው እምነታቸውንም ማሳደግ የ scientific እውቀታቸውንም ማሳደግ እንደሚችሉ፣ ለምሳሌ ከ elementary ትምህርት ጀምሮ ሊሆን ይችላል፣ middle school ይሆን high school, all the way to college, university የሳይንስ theory ዎች፣ scientific theory ዎች አሉ። ለምሳሌ theories like እንደ biological evolution theory by Charles Darwin፣ የእነሱን አይነት theory exposed ሲሆኑ ሲያገኙ የሰውን አፈጣጠር፣ የሰውን አመጣጥ biblical የሆነውን knowledge challenge የሚያደርግ አይነት theory ነው። Of course መጽሐፍ ቅዱስ ላይ ያልተመሰረተ ስለሆነ ማለት ነው። እንዲህ አይነት ነገር ሲገጥማቸው ይህን የሚያገኙትን የሳይንስ እውቀትና እምነታቸው እንዴት balance አድርገው አጣጥመው በእምነት መጽናት ይችላሉ? የምትሰጠው ምክር ካለ ከግልህ ተሞክሮም ቢሆን።
Yeah፣ ቅድም እንደነገርኩ ሳይንስም እምነትም ስለ ፍጥረት የሚሰጡት የራሳቸው ማብራሪያ አላቸው። ፍጥረት እንዴት እንደጀመረ፣ እንዴት እንደቀጠለ። እና ለምሳሌ ይሄ የእምነትን በተመለከተ እግዚአብሔር ነው የፈጠረን። ሳይንስ ደግሞ በአንተ እንዳልከው በዝግመታዊ ለውጥ በ evolution እዚህ ደረስን ይላል እና ሁለቱም አለ። ወጣቶች ትምህርት ቤት ሲሄዱ ለዚህ ለሳይንስ theory በጣም ይጋለጣሉ እና ይሄ እምነትን የሚፈትን ነገር ሊሆን ይችላል። እኔ በዚህ በኩል እምነቴ ለምሳሌ ከራሴ ተሞክሮ ብነሳ ይሄ እምነቴ እንዳይፈተና እንዲጸና የሆነበት አስተዳደጌ ወይም ያደግኩበት ሁኔታ foundation ን ጠንካራ በእምነት ላይ እንዲሆን አድርጎታል እና ይሄ በጣም አስፈላጊ ነው ብዬ አምናለሁኝ። ይሄ አስፈላጊ የሆነበት ምክንያት ምንድን ነው? አንድ ሰው የሆነ ነገርን ሲያይ፣ ሲመለከት ያንን ያየውን ነገር እንዴት ነው process የሚያደርገው፣ እንዴት ነው perception ኑ የሚለው ነገር በጣም አስፈላጊ ነው። ይህንን በአንድ ምሳሌ ላስረዳ። ብዙ ጊዜ የምወደው አንድ ምሳሌ አለ። Color blind ሰዎች አሉ። እና አንድ color blind ሰዎች፣ እኔና አንድ color blind ሰዎች አጠገብ ለአጠገብ ብንቆም አንድ ቀይ የሆነ apple ን ብናይ እኔ color blind ከሆንኩ ቀይ መሆኑን አላይም። ጓደኛዬ ግን color blind ካልሆነ ቀይ መሆኑን ያያል። ተመሳሳይ ነገር ነው የምናየው። እኔ ግን ቀይ አይደለም የሚታየኝ፣ gray ነገር ነው የሚታየኝ። እሱ ግን ትክክለኛ እውነተኛ color ኡ ይታየዋል። እና ይሄ ግን ተመሳሳይ ነገር ነው የምናየው። ችግሩ አይናችን ሁለታችንም ይሰራል፣ ጤነኛ ነው። ችግሩ ያለው ከጭንቅላታችን ነው። የ color blindness የሚታከመው መነጽር እንደዚህ ተራ አሁን እንዳረኩት አይነት መነጽር በማድረግ አይደለም። የ color blind አብዛኛው color blindness የሚመጣው ሲጀምር የጭንቅላት የነርቭ ሴሎች ችግር ሲገጥማቸው ነው። ስለዚህ አመለካከት ጋር ነው ያለው ማለት ነው። ያ የነርቭ ሴል information በሚገባ መተንተን ሳይችል ሲቀር ነው የመጣው ተመሳሳይ ነገር ብናየው። ስለዚህ አንድ ሰው እምነት ላይ ቆሞ የሳይንስ ምክር ሲያይ የሚያይበት መንገድና እኔ አብሮኝ የሚሰሩት ሰዎች atheist ሳይንቲስቶች ተመሳሳይ ነገር ስናይ ነገሩን የሚረዱበት መንገድ የተለየ ነው። ብርሃን መብራት አለበት። ያ ብርሃን በመብራቱ ምክንያት ያንን ነገር የማይበት መንገድ ሁሉ የተለየ ነው። እና አንድ ሰው፣ አንድ ወጣትን የምመክረው አሁን ያለበትን የእምነት መሰረቱን foundation ኑን በማጠናከር ይሄ ጭንቅላቱን ማበልጸግ፣ ከዛ በኋላ እንዳይፈተን ይሆናል። እንደውም ያ በሳይንስ ላይ የሚያየውን ነገር እንዴት የተፈጥሮን እና ፈጣሪው እንዴት እጅግ ውብ እና ድንቅ እንደሆነ እና ፈጣሪውን እንዲያመሰግን ወደዛ ሊወስደው ይችላል። ለዚህ ሁሉ መሰረቱ ግን አመለካከት መቀየር ስላለበት ነው፣ መቀየር አለበት እና ሰው እምነት ላይ መስራት አለበት።
አሜን። የእግዚአብሔር ስም ብሩክ ይሁን። በሳይንስ ስራ ውስጥ፣ በምርምር ስራ ውስጥ ሆነህ እንግዲህ ከብዙ ሳይንቲስቶች ጋር ቅድምም I think እንደጠቀስከው እግዚአብሔር የለም የሚሉ አይነት ሰዎችም ያሉበት field ሊሆን ይችላል ያለው። በተለይ ደግሞ ማሳቹሴትስ እና ቦስተን area ለእምነት friendly ያልሆነ ነው በአብዛኛው የሚባለው፣ እንደዛ ይታወቃል። Secular በመሆኑ ይታወቃል። በዚህ ሁኔታ ውስጥ እና በተለይም ደግሞ በሳይንስ በሚያምኑ አብረው የሚሰሩ coworkers ጋር ስትሆን እምነትህን የሚገዳደር either ከምታገኘው discovery ወይም ከሰዎች ሁኔታዎች ገጥመው ያውቃሉ? ከገጠመህስ እንዴት overcome አረካቸው እና በእምነትህ ጸንተህ የክርስቶስ witness መሆን ቻልክ? ለክርስቶስ ኢየሱስ ምስክር ሆነህ ክርስትና እምነትን ጠብቀህ የብዙዎችን ደግሞ እየረዳህ፣ እዚህ እንደውም እኔም ራሴ እንደታዘብኩት የሚመጡ የኮሌጅ ተማሪዎች፣ ወጣቶች በቅርብ reach out እያደረግ እንዳለ አያለሁ። እና እንደዚህ የረዳህ የገጠመ challenge እና እንዴት ደግሞ እንደወጣህ ምን እንደረዳህ ብትነግረን ትንሽ ምስክር ነው። ምክንያቱም ሌሎቹም ከዚህ እንዲማሩ ነው አላማው፣ ከአንተ ህይወት ምስክርነት።
በእርግጥ እምነቴ ተፈትኖ ያውቃል። የተፈተነበት አጋጣሚ ተፈጥሮ ነበረ። በተለይ ትምህርት ቤት እያለሁ፣ ተማሪ እያለሁ፣ በተለይ የመጀመሪያዎቹ አካባቢ ይህንን ቅድም ያልኩን ዘረመል ዲኤንኤ የሚባለውን ነገር ስነካካ፣ ከዛ እየቆረጠን ስንገጥም፣ አንደኛውን ዘር ከባክቴሪያ አውጥተን plant ላይ ስንከት ወይ ከቫይረስ ላይ እንደዚህ እንደዚህ ሳረግ፣ የሁሉን ነገር የማወቅ ስሜት ወይም የፈጣሪነት ስሜት ወይም የሰው ልጅ ሁሉን ነገር ለካ መፍጠር ይችላል፣ የሰው ልጅ ደግሞ እንደዚህ ከፈጠረ በዝግመታዊ ለውጥ፣ በጣም በአዝጋሚ ለውጥ ይሄ ነገር ሊሆን ይችል ይሆናል የሚል ጥያቄ በጣም ተፈጥሮብኝ ነበረ። በእርግጠኝነት ባልናገርም ቢያንስ ለ6 ወር እና ከዛ በላይ ይሄ አስተሳሰብ ጭንቅላቴ ውስጥ በጣም ይረብሸኝ ነበር፣ ይመላለስ ነበረ እና ተፈትኛለሁ። ግን ባላሰብኩት አጋጣሚ በአንድ አጋጣሚ አንድ ጊዜ መጽሐፍ ቅዱስ ሳነብ አንድ ቃል አነበብኩኝ። ያ ቃል በአጭሩ ሀሳቡ ምንድን ነው? ከሰው ልጅ እውቀት ይልቅ የእግዚአብሔር ጥበብ በጣም የእግዚአብሔር ሞኝነት ይጠበባል ይላል። ይህ ማለት ምንድን ነው? በጣም ትልቅ የተለያየ understand wisdom ነው ያለን ማለት ነው። በእኔ አመለካከት ሁሉን ነገር holistic፣ በጣም ሙሉ የሆነ እይታ ላይኖረኝ ይችላል ማለት ነው። ምክንያቱም የሰው ልጅ ጥበብ ከእግዚአብሔር ሞኝነት የማይጠበብ ከሆነ ማለት ነው። በእርግጥ እግዚአብሔር ይሞኛል ማለት አይደለም። እና ግን ይሄ አባባል፣ ይሄ የመጽሐፍ ቅዱስ ቃል የሚያሳይ ምንድነው? ምን ያህል ከፍተኛ ልዩነት እንዳለን ነው የሚያመለክተው። ለምሳሌ በአንድ በቀላል ምሳሌ ባስረዳ፣ ለምሳሌ አንድ እንስሳ፣ ለምሳሌ ዶሮ ሊሆን ይችላል፣ ምንም ያህል ቢማርና ቢመራመርና ጥሬውን እንዴት ማግኘት እንዳለበት የገባው ቢመስለው እኛ የሰው ልጅ ላይ ሊደርስ ግን አይችልም። እኛ ብዙ የተለያየ ሀገር መሄድ እንችላለን፣ fly ማድረግ ችለናል Europe። ዶሮ ግን ካናዳ መሄድ አይችልም ብቻውን ለምሳሌ። ስለዚህ እይታችን በጣም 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 የተለያየ ነው። በዚህ ምክንያት ምንም ያህል የሰው ልጅ ተመራምሮ ትልቅ ቦታ ላይ የደረሰ ቢመስለው ግን ለእውቀቱ ወይም ለጥበቡ limit አለው፣ ጣራ አለው። ከዛ በላይ አልፎ ሁሉን ነገር ሊያይ አይችልም። በዚህ ምክንያት የምሰራበትን ነገር በጣም appreciate አደርጋለሁ፣ እወደዋለሁ። በተረፈ ግን የተፈጥሮን ጥያቄ ሁሉ ይመልሳል፣ ተፈጥሮ እንዴት እንደተፈጠረ ይመልሳል የሚል እምነት የለኝም። እና ሌላ ከዚህ ጋር በተያያዘ አንድ ነገር የምጨምረው ነገር፣ የኔን እምነት ሳይንስ proof ወይም disprove ስለማያደርገው በሳይንስ ውስጥ በምሰራበት ሰዓት ምንም የሚገርም ነገር ባገኝ እምነቴን shake አያደርገው። ምክንያቱም ፈጣሪ በጣም ትልቅ ነው ብዬ already ስላመንኩኝ፣ ለምሳሌ በሚደረግ ምርምር ውስጥ የሰውን እድሜ መቀጠል ቢቻል፣ ለምሳሌ 200 ዓመት ማድረግ ቢቻል አይገርመኝም፣ ሊቻል ይችል ይሆናል። ከዚህ በፊት በነበረ የምርምር ዘርፍ ውስጥ እዛ ውስጥ እሳተፍ ስለነበር ማለት ነው። አንዳንድ ሰዎች ይህን ይጠይቁኝ ነበር እና ይሄ እንደዛ እንኳን ቢሆን አንድ ሰው ይህን ክርስቲያን መስራት የለበትም ይሉኝ ነበር አንዳንድ ሰዎች። እና እንደዛ እንኳን ቢሆን no፣ እምነቴ አይፈተንም። እግዚአብሔር ከዛም በላይ ነው። የትኛውንም ነገር ሳይንቲስቶች ብዙ ነገር ሊያደርጉ ይችላሉ፣ ደግሞም እንደሚያደርጉ ተስፋ አደርጋለሁ። ይህ ግን ተፈጥሮ ፈጣሪውን ሙሉ በሙሉ ለመገንዘብ ያበቃናል ማለት ግን አይደለም። በዚህ ምክንያት እምነቴን ጠብቄ መኖር ችያለሁ ማለት ነው። አንድ ሰው መፈተን።
እግዚአብሔር የተመሰገነ ይሁን። ምንም ያህል ሳይንስ advance ቢያደርግ ሰው ልጅ ችግር ሁሉ ለዓለም ችግር መፍትሄ ሊያመጣ እንደማይችል በብዙ መልኩ እየታየ ነው። እኛ የእምነት ሰዎች በተለይ በቅርቡ አሁን በተፈጠረው ቀውስ አንዱ የምናየው ነገር ሁሉም ሰው ይመስለኛል፣ የእምነት ሰው ብቻ አይደለም፣ የሰው limitation ነው።
ይህን pandemic control ማድረግ አለመቻል፣ መፍትሄ አለማምጣት በራሱ አንድ የሰው ልጅ limit እንዲሁ በዚህ ወቅታዊ ሁኔታ እንኳን እያየነው ነው ለማለት ያህል ነው። እግዚአብሔር አምላካችን መልካም አምላክ ነው። ያንተን እምነት የጠበቀ የረዳህ እግዚአብሔር ይባረክ። በምንም አይነት እንኳን በሳይንሱ በእንደዛ አይነት exploration በ empirical በሆነ ነገር ላይ depend በሚያደርግ mindset ሆኖ ከዛ ውጭ የሆኑ ሰዎች እንኳን ማመን የማይችሉ ከእምነት ውጭ የሆኑ ብዙ አሉ እና የእግዚአብሔር grace የእግዚአብሔር ጸጋ ስለበዛ ነው። የእግዚአብሔር ስም ብሩክ ይሁን። ሌላው ምናልባት አስተያየት ብሰጥ ብዬ የማስበው ክርስቲያኖች ሳይንቲስቶችንና ሳይንስን እንዴት ነው ልናይ የሚገባን? ምንስ contribute ማድረግ እንችላለን positively ለሳይንስ ማለት ነው?
Yeah፣ ጥሩ ጥያቄ ነው። እንደነገርኩ እኔ ክርስቲያንም ነኝ፣ ሳይንስንም እሰራለሁ። ስለዚህ ሁለቱን አጣጥሜ መሄድ ችያለሁ። በእምነቴ የራሴ እምነት አለኝ እና እንደ ሌሎች ክርስቲያን ሰዎች በተለያየ መልክ ለዚህ contribute ማድረግ ይችላሉ። አንደኛው እኔ የእምነት ሰው ስለሆንኩኝ በጸሎት አምናለሁ ለምሳሌ፣ እና እውቀትና ጥበብን እግዚአብሔር ይሰጣል ብዬ አምናለሁ። ስለዚህ ለምሳሌ አሁን ላለው pandemic ሳይንቲስቶች በጣም እየለፉ ነው፣ እየለፉ እንደሆነ አውቃለሁ። ስለዚህ የእምነት ሰዎች ቢጸልዩ ለምሳሌ ለሳይንቲስቶች ጭንቅላታቸው ተከፍቶ በፍጥነት መድኃኒት እንዲገኝ አንደኛው መንገድ ሊሆን ይችላል ማለት ነው። ስለዚህ በዚህ መልክ መጸለይ ይቻላል። በተረፈ ቀረብ ብሎ በእርግጥ ይገባኛል፣ ብዙ ሳይንስ ውስጥ ያሉ ሰዎች ለእምነት ሰዎች ያላቸው አመለካከት ጥሩ አይደለም እና ትልቅ gap እና ትልቅ ክፍተት አለ እና በዛ ምክንያት ተቀራርቦ መነጋገር የሚቻልበት ሁኔታ ላይ ላንሆን እንችላለን። ከዛ ባሻገር ግን የእምነት ሰዎች በተለይ አሁን በዚህ ጊዜ የሳይንስ እውቀት በተለያየ በቴሌቪዥኑ በተለያየ በትምህርት ቤትም በሁሉም እየመጣ ስለሆነ እምነታችንም እንዳይፈትና ጸንተን መቆም እንድንችል ምን እየሆነ ነው ብለን ይሄንን ሳይንስ ውስጥ ያለውን ነገር በትንሹ ብንረዳ ለራሳችን ለልጆቻችን ራሳችን እንዴት መከላከል እንዳለብን ልናውቅ እንችላለን። ሰዎቻችንን ወገኖቻችንም ልናስተምር እንችላለን እንጂ ይሄ የሳይንስ እውቀት በተለያየ መልኩ ጆሮአችን ውስጥ ይደርሳል እና በተወሰነ መልኩ ጠለቅ ያለ በተወሰነ መልኩ understanding ከሌለን እምነታችን የኛ እምነት እንኳን ባይሆን የልጆቻችን እምነት በጣም ሊፈተን ይችላል እና ለልጆቻችን ለማስረዳት ለሌሎቹ ለማስረዳት እና ምንድን ነው ብለን ለመጠየቅ ምን እየሆነ ነው ነገሩ፣ እነሱ ምንድን ነው የሚሰሩት ብሎ መጠየቅ ይሄ ሌላ ይሄ ትልቅ ቅድም የተናገርኩት gap ትንሽ እንዲጠብ እድል ይከፍታል ብዬ አምናለሁ።
አሜን። የእግዚአብሔር ስም ብሩክ ይሁን። ለሌሎች aspiring የወደፊት ሳይንቲስቶች፣ ተማሪዎች የምትለው ምክር፣ በተለይ ደግሞ እምነትንና ይህንን አይነት የምርምር ስራን የመከተል የመፈለግን ፍላጎታቸውን ከእምነታቸው ጋር balance አድርገው pursue ስለማድረግ ግባቸውን ስለመከተል ወደዛ ወዳለህበት field ም የምታበረታታበት ነገር ካለ ምክር፣ ሀሳብ የምትለው ነገር ካለ በዚህ ዙሪያ።
Yeah፣ ለወጣት ተማሪዎች የምመክረው ነገር እኔ በተማሪ በነበርኩበት ሰዓት ፍላጎቴን የተከተልኩት። አንድ ሰው በጣም ውጤታማ ይሆናል ብዬ የማምነው passion ኑን ሲከተል ነው። ትልቅ ደሞዝ ያመጣል ወይ አያመጣም ከሚለው ጥያቄ ባሻገር passion መከተል ጥሩ ነው እላለሁ። በሳይንሱ እና አንድ ሰው የሳይንስ ፍላጎት ካለው ወይም የተለያየ ሙያም ሊሆን ይችላል፣ ሳይንስ ብቻ አይደለም፣ እና ፍላጎትን መከተል ጥሩ ነው ብዬ አምናለሁ። ያ ፍላጎት ግን በጣም ሄዶ መጨረሻ የለውም። በጣም pursue ባደረግነው ቁጥር የበለጠ ያምረናል እና balance ን ለመጠበቅ እምነት አስፈላጊ ነው። ያ እምነት ግን balance ን ለመጠበቅ ብቻ አይደለም፣ ከፈጣሪያችን ጋር ለመገናኘት ያ ነገር በጣም በጣም አስፈላጊ part ነው። ምክንያቱም ቅድም እንዳልኩት እኔም በምሳሌ እንደጠቀስኩት እምነቴ በተፈተነ ሰዓት እምነቴ shake ሳያደርግ እንድቆም ያደረገኝ ከዚህ በፊት የነበረኝ አስተዳደግ ነው። ለምሳሌ ስለ አስተዳደጌ በአጭሩ ብናገር ልጅ እያለሁ የተማርኩበት የፕሮቴስታንት ትምህርት ቤት ነው ከአንደኛ ክፍል ጀምሮ። እና ከዛ ጊዜ ጀምሮ ትምህርት ከመጀመራችን በፊት ሰልፍ ላይ ቆመን ጸልየን መጽሐፍ ቅዱስ አንብበን ነበር የምንገባው ለ8 ዓመት ሙሉ። በዛ ሰዓት ያ ሁሉ ይገባኛል አይገባኝም፣ ግን ያ ሁሉ የአስተማሪዎቻችን መባረክ፣ በየጠዋት ሰልፍ ላይ መደረግ እና ደግሞ የልጆች choir ሆነን ያ አሁን church ውስጥ እንደሚደረገው ያ ሁሉ blessing አሁን አየዋለሁ። ከሱ በተጨማሪ ግን ያን የእምነት ልምምድ ከልጅነት ጀምሮ ስላለፍኩበት ያ በቀላሉ እንዳልፈተን ወይም መሰረት ሆኖኛል። ስለዚህ አንድ ሰው የትኛውንም አይነት ሙያ pursue ሲያደርግ እምነቱን መሰረቱን መሳት የለበትም። አንዴ እምነቱ ላይ ካለ ግን ፈጣሪውም ይረዳዋል። ያ ጠንካራ እምነት ካለው እና ከጸለየ ወደሚፈልገው ነገር እንዲሆንም ያደርጋል። እና ሳይንስ ደስ የሚል ነገር ነው። ወጣቶችን አበረታታለሁ።
እግዚአብሔር ይመስገን። ጌታ ይባርክህ። በተለይ ደግሞ እዚህ ቦስተን ዙሪያ ብዙ ዩኒቨርሲቲዎች አሉ። Major የሆኑ ዋና ዋና የሚባሉ ዩኒቨርሲቲዎች፣ የ research ዩኒቨርሲቲዎች ለምሳሌ እንደነ ሃርቫርድ፣ ቦስተን U እና ሌሎችም በርካታ ዩኒቨርሲቲዎች አሉ። Research ቦታ ነው። ብዙ ወጣቶች ለኮሌጅ የሚመጡ ይኖራሉ ከተለያየ ቦታ። እንግዲህ በዚሁ አጋጣሚ አንተም ብዙ እስካሁን ጥረት እያደረክ ያለኸው አለ ብዙዎችን በመያዝ በተለይ በኮሌጅ ተማሪ ያሉትን የኮሌጅ ተማሪዎችን አዲስ የሚመጡትን ወጣቶችን ጌታ ይባርክ። ስለዛ ወጣቶች ወደዚህ ወደ ቦስተን የሚመጡ ሁሉ ወደ ኢትዮጵያ ወንጌላዊት ቤተክርስቲያን ቦስተን እንዲመጡ የዚህም የእምነት ቤት እንዳላቸው ወገኖች እንዳላቸው ለማሳወቅ ፈልጋለሁ።
እስማማለሁ።
ዶክተር ጆቴ እግዚአብሔር ይባርክህ። ጊዜህን ወስደህ ይህንን ውይይት ስላደረክ ስለ እምነትና ስለ ሳይንስ። ምክንያቱም እኔ በጣም fascinated እሆናለሁ በእንደዛ አይነት ነገር ላይ። እኔ የኔ ራሴ journey በትምህርት ቤት አሁን ለምሳሌ በማስተማር ኮሌጅ ክርስቲያን ዩኒቨርሲቲ ውስጥ ብዙ ቆይቻለሁ፣ በአስተዳደርም ቆይቻለሁ እና እውቀትንና እምነትን balance አድርጎ ምንም አንዱ በሌላው ላይ ተጽዕኖ negative ተጽዕኖ ሳይኖረው positive ሆኖ መሄድ ይቻላል የሚል ነገር የራሴ ምልከታ አለኝ እና ይሄ በእኔ በኩል ነው። በአንተ በኩል ደግሞ በሳይንስ እና በእምነት እንዴት ነው balance የሚያደርገውና እምነቱን አጽንቶ የያዘው የሚለውን ነገር እያሰብኩ ስለነበረ ለዚህ ውይይት ጋበዝኩህ። እናንተ ባደረግነው ውይይት ሰሚዎች፣ ተመልካቾች እንደተባረኩበት ተስፋ አደርጋለሁ። ወጣቶችም ሌሎች ሳይንቲስትነት በተለያየ major scientific በሆኑ መንገዶች የራሳቸውን career pursue ለማድረግ የሚያስቡ ሁሉ እንደተባረኩበትና ምሳሌ እንደሆንካቸው ተስፋ አደርጋለሁ። እግዚአብሔር ይባርክ።
እግዚአብሔር ይባርክ። አመሰግናለሁ።
አሜን። Thank you.